በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የአንደኛ ሳምንት እሁድ ዘወረደ ይባላል። በዚህ ቀን ስለ ኢየሱስ ክርስቶስ ከሰማይ ወደ ምድር መውረድ፣ የሰው ልጅ በትሕትና በፈሪሃ አምላክ ስለመኖሩ ይዘመራል። የዕለቱም ስያሜ የተወሰደው በዕለቱ ከሚዘመረው የያሬድ መዝሙር ከዘወረደ ሰኞ ጀምሮ ጾመ ሕርቃል ይባላል። ሰው ለጾም ልቡን እንዲያዘጋጅ ትምህርት የሚሰጥበት፣ በጾም ወቅት ሊኖረው ስለሚገባው ሕይወት የምንማርበት ሳምንት ነው። መዝሙሩ ተቀነዩ ለእግዚአብሔር በፍርሃት ይሆናል። ለእግዚአብሔር በፍርሃት ተገዙ። በቅዳሴ ጊዜ የሚነበቡ የመጽሐፍ ቅዱስ ክፍሎች ዕብራውያን 13 ከቁጥር 7 17፣ የያዕቆብ 4 ከቁጥር 6 እስከ ፍጻሜው፣ የሐዋርያት ሥራ ምዕራፍ 25 ከቁጥር 13 እስከ ፍጻሜው። ምስባክ፦ ተቀነዩ ለእግዚአብሔር በፍርሃት ወተሐሠዩ ሎቱ በረዓድ፣ አጽንዕዋ ለጥበብ ከመ ይትመዓዕ እግዚአብሔር። መዝሙረ ዳዊት 2:11። ለእግዚአብሔር በፍርሃት ተገዙ፣ በረዓድም ደስ ይበላችሁ፣ ተግሣጹን ተቀበሉ፣ ጌታ እንዳይቆጣ። ትርጉም፦ ለእግዚአብሔር በፍርሃት በመንቀጥቀጥ ተገዙ፣ በመገዛታችሁም ደስ ይበላችሁ፣ ዋጋ ያለበት ስለሆነ ከፍቅር በመነጨ ፍርሃት ደስ ይበላችሁ፣ ለእግዚአብሔርም ተገዙ። ጥበብን ወልድን እመኑ። ልጄን በሥጋ ብሰድላችሁ አላመናችሁበትም አልተቀበላችሁትም ብሎ እግዚአብሔር እንዳይፈርድባችሁ በልጁ እመኑ እንደማለት ነው። ወንጌል የዮሐንስ ወንጌል ምዕራፍ 3 ከቁጥር 10 እስከ 25። ቅዳሴ የጌታ ቅዳሴ ይሆናል። ወደ ምስባኩ። ተቀነዩ ለእግዚአብሔር በፍርሃት ወተሐሠዩ ሎቱ በረዓድ። አጽንዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር። ጾሙ የሰላም፣ የፍቅር፣ የአንድነት ያድርግልን። ወስብሐት ለእግዚአብሔር።